ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ደግሞ የሚገርም የፀጉር ምግብ ይዤላችሁ መጥቻለሁ። በባለፈው ፀጉሬን ፓይስትራ ተሰርቼ ነበር። ለዛ እንዳይጎዳብኝ የምጠግን ወይም የምመልስልኝን የፀጉር ማስክ ይዤ መጥቻለሁ ማለት ነው። በአንደኛነት የሚያስፈልገን የበሰለ ሩዝ ነው። ማንኛውም ሩዝ በደንብ ቀቅለን የበሰለ ሩዝ ያስፈልገናል። እንግዲህ ሩዝ ለፀጉራችን እጅግ በጣም ብዙ ጥቅም አለው። እንዲሁ ባዶውን ስንጠቀም ወይም ደግሞ ውሃውን ባዶውን ስንጠቀም ብዙ ጊዜ ፀጉራችን ይደርቃል። እኔ ለምሳሌ የሩዝ ውሃ ከተጠቀምኩኝ ፀጉር ይደርቃል። ነገር ግን በዚህ መልኩ አድርጌ ስጠቀም በጣም ለፀጉሬ ብዙ ጥቅም አገኛለሁ ማለት ነው። በደንብ ስለቀቀልኩት በዚህ መልኩ ተፈጭቶልኛል ድቅቅ ብሎ። ሌላው coconut cream ን ነው የምጠቀመው። የ coconut cream እንደዚሁ ፀጉራችን የተጎዳውን ፀጉራችን ይመልስልናል። እንዲሁም ለጫፉ coconut milk ወይም ደግሞ ክሬም የምታገኙ ከሆነ በጣም አሪፍ ነው ለፀጉር እንዲሁም ለቆዳችን፣ ለፀጉራችን፣ ለወዝም። ሌላው ደግሞ የሬት ቅጠል ነው ወይም ደግሞ የ aloe vera ቅጠል ማለት ነው። ጄሉን የምጠቀመው የምታገኙ ከሆነ ያው ብትጠቀሙ በጣም ይመረጣል። ነገር ግን ያው የማታገኙ ከሆነ ደግሞ ግዴታ አይደለም። አብዛኛው ብዙ ቦታ አይገኝም እንደ ልብ ማለት ነው። ኢትዮጵያ ላይ በእርግጠኝነት አለ። እንደዚህ በውጭ ዓለም ግን እንደ ልብ የማይገኝበት ሀገሮች ስላሉ ካገኛችሁ ግን ተጠቀሙ። ይህም እንግዲህ ከዚህም በፊት አሁን ብዙ ቪዲዮ ሰርቻለሁኝ ስለ የሬት ቅጠል ጄሉን ማለት ነው። ጥቅሙን በጣም ብዙ ጥቅም አለው። ጠቅላላ እነዚህ አሁን እየተጠቀምኩ ያለኋቸው ነገሮች ለፀጉራችን እጅግ በጣም ጠቃሚ ነው። ውድ ቤተሰቦቼ ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የሚሰራቸው ቪዲዮዎችም እንዲደርሳችሁ የደውል ምልክቷን በመንካት ይህንን ቪዲዮ like፣ comment፣ share አድርጉ እያልኳችሁ እንግዲህ እየጋበዝኳችሁ ከኔ ቤት ጠቃሚ ነገሮችን ታገኛላችሁ። በተፈጥሮ ነገር ራሳችን እንዴት እንደምንጠብቅ፣ እንዴት እንደምንከባከብ ውበታችንን ከቤቴ ታገኛላችሁ። ሌላው የበሰለ ሙዝ ተጠቅሜያለሁኝ። ሙዝም ለፀጉራችን እጅግ በጣም ብዙ ጥቅም አለው። በውስጡ በጣም ብዙ ንጥረ ነገሮችን ይዘዋል። እነዚህ ንጥረ ነገሮች ደግሞ ለፀጉራችን ለእድገቱም፣ ለልስላሴ፣ ለውበት በቃ በጣም ብዙ ጥቅም አለው። ሌላው አቮካዶ ነው የምጠቀመው፣ ግማሽ አቮካዶ፣ ምክንያቱም እንዳይበዛብኝ። ያው ሩዝም አለው፣ ሙዝም አለው፣ የኮኮናትም ክሬም አለው። ስለዚህ ግማሽ አቮካዶ እጠቀማለሁ። እናንተ እንደ ፀጉራችሁ ሁኔታ ይወስናል። ሩዙንም ስታዘጋጁ እንደ ፀጉራችሁ፣ ፀጉራችሁ ረጅም ከሆነ ወይም ብዙ ከሆነ ያው መጠኑን ጨመር አድርጋችሁ ማዘጋጀት ነው። አቮካዶ እንግዲህ ያው ለፀጉር አንደኛ ነው፣ ምንም አይወጣለትም ለአቮካዶ። ይህንን እጠቀማለሁ ግማሽ። ይህን አንድ ላይ አድርጌ ፈጨዋለሁኝ በደንብ አድርጌ ድቅቅ እስክልልን በመፍጫ እንፈጨዋለን ማለት ነው። ምክንያቱም መጀመሪያ ላይ ግን ሩዙን በደንብ መፍጨት አለብን ድቅቅ እንድል ፀጉራችን ላይ በምናደርግበት ሰዓት ምንም ነገር ፀጉራችን ላይ እንዳይወጣ ማለት ነው። ከፈለግንም ደግሞ ከፈጨን በኋላ በማጥለያ ጨርቅ ማጥለል እንችላለን። ነገር ግን በደንብ አድርገን ከፈጨነው ምንም ነገር አይኖረውም። ምክንያቱም ሁሉም ፈሳሽ የሚሆኑ ናቸው እና በዚህ መልኩ እንግዲህ በደንብ አድርጌ አንድ ላይ ፈጭቻለሁ ማለት ነው። ይሄ እንግዲህ የሞተውን ፀጉር የሚያነሳ ነው። ለእድገት፣ ለፀጉር እድገት፣ ለልስላሴ እንዲሁም ለፀጉራችን ውበት፣ ለወዙ በቃ ምን ልንገራችሁ፣ ለሁሉም ነገር የሚሆን የፀጉር ማስክ፣ የሞተን ፀጉር የሚያነሳ እንደ ጉደኛ የፀጉር ምግብ ብየዋለሁኝ እኔ። እንደዚህ ፓይስትራ ምናምን ተሰርታችሁ በምትታጠቡበት ሰዓት ይህንን ፀጉራችሁን ብትመግቡት ፀጉራችሁ ጤንነቱን የጠበቀ ያገኛል ማለት ነው። እንደዚህ በዚህ መልኩ እንግዲህ ፈጭቼዋለሁ። አሁን ደግሞ እንዲሁ ከሚቀባ የተለያዩ ቅባቶችን ያው ከዚህ በፊት እንዳሳየኋችሁ ቤት ውስጥ የማዘጋጃቸው ቅባቶች አሉ። ይሄኛው castor oil ነው። Castor oil ያው ለፀጉራችን ጥንካሬ፣ ለስሩ ጥንካሬ እንዲሆን በጣም ይጠቅማል። ሌላው የጥቁር አዝሙድ ዘይት ነው። ቤቴ ነው የማዘጋጀው። እነዚህን ቅባቶች ከዚህም በፊት የሰራችሁን ገብታችሁ ብታዩ ትጠቀማላችሁ። እቤት የማዘጋጀው ነው። ያው እንግዛ ብንል ውድ ስለሆነ ቤታችን እንደዚህ አዘጋጅተን በእንደዚህ ማስክ ስንጠቀም መጠቀም እንችላለን። እንዲሁም ብቻውን መጠቀም እንችላለን። ሌላው የዝንጅብል ዘይት ነው የተጠቀምኩኝ። ይሄ ደግሞ ባለፈው የሮዝመሪ ውሃ የተጠቀምኩት ነው። እንግዲህ የሮዝመሪን ውሃ በጣም ቆንጆ ነው፣ ወይም የስጋ መጥበሻ ውሃ ማለት ነው። አዘጋጅቼ አስቀምጨዋለሁ። በምፈልግበት ሰዓት እንደዚህ እጠቀማለሁ። እንደዚሁም ፀጉራችሁ ላይ መርጨት ትችላላችሁ። እንዲሁም ደግሞ እንደዚህ በምታዘጋጁት የፀጉር ማስክ ላይ መጠቀም ትችላላችሁ። ውድ ቤተሰቦቼ ይህንን ይመስላል። እንግዲህ ይህንን ደግሞ በደንብ አድርጌ ቀላቅለዋለሁ አሁን። ከዛ ፀጉራችን ላይ ማድረግ ነው ማለት ነው። እቤታችን ባለን ነገር የፀጉራችንን ጤንነት መጠበቅ፣ የውበታችንን፣ የፊታችንን፣ የቆዳችን ጤንነት መጠበቅ ምንም እንደው ጉዳት የለውም፣ ምንም ኃጢአትም አይደለ እንደኔ ማለት ነው። እና በየጊዜው ፀጉራችንን ዊግ ከምንጠቀም፣ ለ human hair ም ገንዘባችን ከምናወጣ፣ እንዲሁም የሰው ፀጉርም ጭንቅላታችን ላይ ከምናደርግ እንደዚህ አድርገን ያለንን ፀጉር ብንንከባከብ። እኔ አሁን የኔ ፀጉር ረጅም ስለሆነ በተፈጥሮ ረጅም ነው፣ እግዚአብሔር ይመስገን። አዎ፣ ነገር ግን ይሄንኑ ካልያዝኩ ምን እየሆነ ይሄዳል? አያድግም። እንዲሁም ደግሞ እየተሰባበረ እየተበጣጠሰ ያልቃል ማለት ነው። ነገር ግን በተፈጥሮ በተሰጠን እግዚአብሔር ባደለን ነገሮች ራሳችንን እየተንከባከብን እንግዲህ ውበታችንን እንጠብቅ እላለሁኝ። እኛ ሴቶች ደግሞ ራሳችን መጠበቅ ግድ ይለናል አይደል? እንግዲህ የማይዋሽ ነገር ራሳችን ስንጠብቅ ነው ደስ ለራሳችንም ደስ እንላለን፣ ለሚያየንም ደስ እንላለን። ብቻ በተቻለ መጠን ራሳችንን እንንከባከብ፣ በተፈጥሮ ነገር ራሳችን እንጠብቅ እላችኋለሁ ውድ ቤተሰቦቼ። እንግዲህ ፀጉሬን ባለፈው ተሰርቼ ነበረ። ነገር ግን ጠዋት ላይ ኃይለኛ ዝናብ ነበረ አጋጣሚና ፀጉሬን መጥቶ ቶክሱን ሁሉ አፍርሶታል። ስለዚህ ይህንን አሁን እቀባለሁ። ያዘጋጀሁት ማስክ ለፊት ለፊት ለሚሰባበርብን ፀጉር እንዲሁም ለውስጡም ጫፉ ለጫፉ ደግሞ የኮኮናቱ ክሬም በጣም አሪፍ ነው። እያንዳንዱ ጥቅም አለው ማለት ነው። እያንዳንዱ እዚህ ላይ የየራሳቸውን ስራ ይሰራሉ። ለፀጉር ቁመትን ይሰጣሉ፣ እድገትን ያፋጥናሉ፣ ለፎረፎር እንዲሁም ደግሞ ለፀጉራችን ውበት የሆነ ደስ የሚል ወዛማ ፀጉር እንዲኖረን ያደርግልናል ማለት ነው። እንግዲህ በዚህ መልኩ እቀባለሁኝ አዘጋጅቼ። እናንተ በምትፈልጉ መልኩ መቀባት ትችላላችሁ። ከፈለጋችሁም ቀጠን ካለባችሁ እቃ ላይ አድርጋችሁ መጠቀም ትችላላችሁ። እኔ በእጅ ነው የምቀባ። በደንብ አድርገን ማሳጅ አድርገን እስከ ጫፉ ድረስ፣ ምክንያቱም የ coconut ኡ oil ለጫፉ መንታ እንዳያወጣ፣ የኮኮናቱ ይቅርታ፣ የኮኮናቱ ክሬም መንታ እንዳያወጣብን ፀጉራችን፣ እንዲሁም ሙዝ ራሱ መንታ እንዳያወጣ ፀጉራችን ያደርግልናል። ምክንያቱም መንታ በሚያወጣበት ሰዓት ፀጉር ያው እድገት አይኖረውም፣ ይበጣጠሳል፣ ይሰነጠቃል እና ስለዚህ መንታ እንዳይወጣብን ምንጊዜም ፀጉራችን ጥንቃቄ ልናደርግለት ይገባል። ስንቀባ እስከ ጫፍ ድረስ ምንጊዜም ፀጉራችንን ምንም አይነት treatment ስንጠቀም እስከ ጫፍ ድረስ መጠቀማችንን አንርሳ እላለሁኝ። ያው ውስጥ ለውስጥ ውስጥ ውስጡም ሆኖ እንዳለ ማለት ነው። በዚህ መልኩ በደንብ አድርጌ እየላኩኝ ማሳጅ እያደረኩ ተቀብቻለሁኝ። ውድ ቤተሰቦቼ እንግዲህ ይህም በቀላሉ ቤታችን ማዘጋጀት የምንችል ነገሮች ናቸው ጠቅላላ ማለት ነው። ምንም ይህን ያህል ወጪ የሚያስወጣን አይደለም። ነገር ግን የፀጉራችንን ጤንነት በደንብ አድርገን እንጠብቃለን። ሌላው እንግዲህ ውድ ቤተሰቦቼ በየጊዜው ለምትሰጡኝ አስተያየት እጅግ በጣም አድርጌ አመሰግናችኋለሁ። ክበሩልኝ፣ እግዚአብሔር ያክብርልኝ።
የእውነት ጊዜያችሁን ሰጥታችሁም እያያችሁ አስተያየታችሁም ለምትለግሱልኝ comment ላይ ክበሩልኝ። በጣም እጅግ አድርጌ አከብራችኋለሁ፣ እጅግ አድርጌ እወዳችኋለሁ። ውድ ቤተሰቦቼ በእውነት በዚህ YouTube እንግዲህ ይህንን YouTube ሲጀምር ያው ካለኝ ነገር ላካፍላችሁ። ለምንድን ነው ሰው በራሱ በተፈጥሮ ነገር የማይጠቀሙ? ለምንድን ነው ከ artificial ነገር የማይርቀው? ቢያንስ ለአንድ ሰው አሳይቼ አንድ ሰው እንኳን ብለወጥ፣ አንድ ሰው እንኳን ተጠቅሞ ጥቅሙን ገብቶ ተጠቅሞ ለውጥ ቢያገኝ በሚል ነው የጀመርኩና ነገር ግን እግዚአብሔር ይመስገን ብዙ ቤተሰብ አፍርቻለሁ። እጅግ በጣም የምወዳቸው ቤተሰቦችን አግኝቻለሁ። በውስጥ ሳይቀር የሚያወሩኝ በርቺ እያላችሁኝ የምታበረታቱኝ እጅግ በጣም አድርጌ አመሰግናችኋለሁ። የእውነት አከብራችኋለሁ። አሁንም ይህንን ቪዲዮ like፣ comment፣ share በማድረግ እንግዲህ አበረታቱኝ። እንደምን ጊዜያችሁም ማበረታታችሁ ከኔ አይለይ ይላለኝ። በዚህ መልኩ ተቀብቼ አናቴ ራስ ብሎ እንግዲህ ደስ በሚል አቀባብ ተቀብቻለሁ ማለት ነው። እንደዚህ ስንቀባ ጭንቅላታችንም ራስ ይላል፣ የፊታችን ወዝ ራሱ መልስ ስላል እና ሴት ልጅ ያው እንደዚህ ፊቷ ጸጉሯን ቅብትብት ስትል ነው ደስ የምትለው። እና ቅብትብት ስላችሁ የ artificial የሆነ ነገር ሳይሆን የተፈጥሮ ቅቤ ምናምን እነዚህ ነገሮችን ስንቀባ ፊታችን ወዙ ራሱ ምልስ ስላል እና በዚህ መልኩ ተቀብቻለሁኝ። አሁን ላስክት አድርጌበት አቆየዋለሁ። ከተወሰነ ደቂቃ በኋላ እታጠባለሁ። እንደዚህ አይነት ነገር ማስክን ስንቀባ በጣም ረጅም ሰዓት አናቆይ። ቢያንስ ለተወሰነ ደቂቃ ነው ማቆየት ያለብን ማለት ነው። በዚህ መልኩ በፌስታል አድርጌ እንግዲህ ቆይበትና ከዛ ታጥቤ ደግሞ እመለሳለሁ። ውድ ቤተሰቦቼ ይህንን ቪዲዮ like፣ comment፣ share አድርጉ። እንግዲህ ፀጉሬን ታጥቤ ተመልሻለሁ ማለት ነው። እንደምታዩት ፀጉሬ ወዝ በወዝ ሆኗል። አሪፍ treat አድርጎልኛል ማለት ነው። የተቀባሁት ልስልስ አድርጎልኛል። እንዲሁም ደግሞ volume ሰጥቶታል። በደንብ አልደረቅም፣ ትንሽ እርጥብ ነው ከኋላው። ያው በእርጥቡ ነው የምሰራ። እና ምርጥ የሆነ የፀጉር ምግብ አንደኛ መድኃኒት ማለት ይቻላል ለፀጉር እና ተጠቀሙት። ፀጉራችሁ እንደዚህ በእሳት ተጎድቶ ወይም ደግሞ እሳት ተሰርታችሁ ልክ ስትታጠቡ ይሄን ተቀብታችሁ ብትታጠቡ ፀጉራችሁ ምርጥ ይሆናል ማለት ነው። ውድ ቤተሰቦች የዛሬ ቪዲዮ ይህንን ይመስል ነበር። እስካሁን ድረስ እንግዲህ ከኔ ጋር ስለቆያችሁ እጅግ በጣም አድርጌ አመሰግናችኋለሁ። ይህንን ቪዲዮ like፣ comment፣ share ማድረጋችሁን እንዳትረሱ። እንዲሁም ቤተሰብ ያልሆናችሁ ጠቃሚ ነገር ታገኛላችሁ። Subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። በእውነት ሀገራችን ሰው በሰውነቱ የሚከበርበት አገር ያድርግልን። መከራ ይብቃል። መልካሙ ጊዜ ያምጣልን። በእውነት ሁላችንም በጸሎት እንበርታ። ውድ ቤተሰቦቼ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።